የዚህ የኦራቦረስ ምልክት መሰረቱ የጥንት ግብፅ ሲሆን ወደ ምዕራቡ ዓለም የገባው ከግሪክ ከጥንቆላ ትምህርት ጋር ተያይዞ እንደሆነም ይነገራል። በጥንት የምዕራቡ ዓለም የግኖስቲክ አርማ ምልክት አድርጎም ይጠቀምበት ነበር። ግኖስቲሲዝም ትምህርት ማለት ዲያብሎስ አዳምና ሔዋንን በገነት በነበሩ ጊዜ ከዚህ ፍሬ ብትበሉ አትሞቱም፣ አዋቂዎች ትሆናላችሁ ብሎ የማስተማሩን ትምህርት ዳግም እንዲያንሰራራ የሚያደርግ ትምህርት ነው። እነኚህ በአሁኑ ወቅት the New Age religion እየተባሉ የሚጠሩት ዘመን አመጣሽ ሃይማኖቶች በሙሉ አምላክ የለም፣ የሰው ልጅ ራሱ አምላክ ነው፣ አምላክ መሆን ይችላል ብለው የሚያስተምሩበት ትምህርት እንግዲህ አመጣጡ ከግኖስቲሲዝም መሆኑን እዚህ ጋር ልብ ይሏል። ሌሎቹ ሁለቱ የዚሁ የኦራቦረስን አርማን አንግበው ወደ ምዕራቡ ዓለም የገቡ የክፋት የዲያብሎስ ትምህርቶች ሄርሜቲሲዝምና አልኬሚ ናቸው። Hermeticism አንዳንዴ esoteric ትምህርት ወይም ምስጢራዊ ትምህርት እየተባለ የሚጠራ ትምህርት ሲሆን ትምህርቱም የክህደት ትምህርት ነው። በድሮ ጊዜ Renaissance and Reformation እየተባለ ሲጠራ፣ በአሁኑ ወቅት በሀገራችን ግን ታድሶ እየተባለ ይጠራል።
می‌شود پرده چشمم پر کاهی.
ሁሉም የኦራቦረስ ምልክት ያላቸው ትምህርቶች ቀድሞ በሳጥናኤል ለአዳምና ለሔዋን በኋላ ደግሞ ከቃየን ዘሮች ጋር ከተደባለቁት በወደቁት መላእክት በኩል ከነሱ ለተወለዱ ልጆቻቸውና ለልጅ ልጆቻቸው በሚስጥር የተላለፉ ትምህርቶች esoteric ወይም Gnostic የውድቀት ትምህርቶች መሆናቸውን አባታችን ጻድቁ ሄኖክ በመጽሐፉ አስቀድሞ አስቀምጦታል። ምንም እንኳ አልኬሚ ራሱን የቻለ ጥበብ ቢሆንም ዲያብሎስ በእውቀት ሰበብ ዓለምን ሲያታልል መኖሩ ዛሬ የተጀመረ አይደለም። በመጽሐፍ ቅዱስ በአንደኛ ቆሮንቶስ በምዕራፍ 1 ከቁጥር 22 እስከ 23 እንደተቀመጠው መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ መሰናከያ ለአሕዛብም ሞኝነት ነው እንዳለ ዛሬ በጥበብና ምልክቶችን በመሻት ብዙ የዓለም ሕዝብ መንገዱን ስቶ ክርስቶስን ክዶ 666ን አውሬውን ሳያውቀው እንዲያመልክና እንዲከተል ዲያብሎስ አመቻችቶታል። ትክክለኛዋ ከእግዚአብሔር የምትገኝ ጥበብ ክርስቶስን በማወቅ ትገኛለች እንጂ በአልኬሚ ወይንም በአስትሮሎጂ ወይንም በግኖስቲሲዝም ምስጢራዊ ትምህርት አትገኝም። በእግዚአብሔር ያልታገዘ የሰዎች ጥበብና ፍልስፍና እንዲሁም እምነት በሙሉ ለሰው ልጆች ሞትን የሚያመጣ የዲያብሎስ መንገድ ነው። ዲያብሎስ አሁን በመጨረሻው መጀመሪያ ምዕራፍ እያስተባበረ ያለው ሰራዊት የተለያየ ክንድ ያለው ሲሆን እነኚህም አንደኛ በግሎባሊዝምና በ New World Order ስያሜ የሚጠራው የዓለም መንግስታት ክንድ፣ ሁለተኛ በሳይንስ ቴክኖሎጂና በሕክምና ሽፋን የሚንቀሳቀሰው የማይክሮቺፕና የአውሬውን ምልክት በሰዎች ላይ ለማስገባት ብሎም በምግብና በክትባት ሰበብ የዓለምን ሕዝብ ቁጥር ለመጨረስ የሚንቀሳቀስበት ክንድ፣ ሶስተኛ ኢኮሚኒዝም በሚል ስያሜ የሚጠራውና ክርስቶስ ካስተማረው ትክክለኛና ቀጥተኛ ትምህርት ውጪ የሆነ ሃይማኖትን ፈጥሮ አዲስ የዓለም ሃይማኖት መፍጠር የሚያስችለው ክንድ፣ አራተኛ ተሳዳቢ አፍ አላቸው ተብሎ እንደተነገረ የዓለምን ሕዝብ በቁም እንቅልፍ እንዲሄድ አስተሳሰብን በሚበክሉ ብልሹ ባህሪያትን በሚፈጥሩ ፕሮግራሞች ላይ የሚሰራ የዲያብሎስ ክንድ፣ አምስተኛ ዓለምን በሙሉ ወደ police state ወይንም በአንድ ጦር የሚመራና ተጨቁኖ የሚገዛ ሕዝብን መፍጠር የሚያስችለው ክንድ ናቸው። ከነኚህ ከላይ ከጠቀስናቸው በተለይ ሁለቱን ወስደን ብናይ አሁን በዚህ ጥናታዊ ፊልም ላይ እየተነጋገርን ያለውን ርዕስ በሚገባ ይገልጸዋል ብዬ አምናለሁ። እነኚህም አንደኛ የክርስትና ሃይማኖትን የማፋለስ ሥራ እንዴት በሀገራችን ከድሮ ጀምሮ በነ ሬቨረንድ ዶክተር ኦላቭ እና በመሰሎቻቸው ይሰራ እንደነበር እስኪ ባጭሩ እንመልከት። ኤድዋርድ ጊበን የሚባል አንድ ጸሐፊ The Decline of the Roman Empire በሚለው መጽሐፉ "Encompassed on all sides by the enemy of the religion, the Ethiopians slept near 1,000 years, forgetful of the world by whom they were forgotten" በማለት ጽፏል። ምን ለማለት ነው? ኢትዮጵያውያኖች በሃይማኖታቸው ምክንያት ሃይማኖታቸውን ከጠላት ለመጠበቅ ሲሉ ብቻ 1000 ዓመት ከዓለም ተለይተው አሳለፉ ማለት ነው። አዎን፣ ምዕራባውያን የኢትዮጵያ ጥንካሬዋ ሃይማኖቷ እንደሆነ፣ የኢትዮጵያ ጥንካሬዋ አምላኳ እንደሆነ ከጥንትም ጠንቅቀው ያውቃሉ። ይህ የኦርቶዶክስ ተዋሕዶ ክርስትና ሃይማኖታችን እንደው ዝም ብለን ኮርጀን ወይም ቀድተን ያመጣነው ሳይሆን ከማንም በዓለም ካሉ ሀገሮች ቀድመን ከእግዚአብሔር ከራሱ የተቀበልነው ሃይማኖት ነው። ለዚህ እንድምታችን የመጽሐፍ ቅዱስ ምስክርነትም ያለን ሕዝቦች ነን። በመጽሐፍ ቅዱስ እንደተነገረው የንግሥት ህንደኬ ጃንደረባ ሃይማኖቱን ይዞ ተጠምቆ ከመግባቱ በፊት ኢየሩሳሌም በመሄድ በእግዚአብሔር ፊት በመስገድ ከእግዚአብሔር ጋር ፍቅር የተያያዘ ሕዝብ አምባሳደር ወይም እንደራሴ መሆኑን በእግዚአብሔር ዘንድ የታወቀ በመሆኑ እግዚአብሔር መልአኩን የላከው ወደ ፊልጶስ ኢትዮጵያዊውን ክርስቲያን እንዲያደርገው፣ ስለ ምሕረት ዘመን እንዲሰብከው፣ እንዲነግረው ነው። ይህ እንግዲህ በእግዚአብሔር ዘንድ ያለን መመረጥ ነው። ይህ ደግሞ የጥንቱ ጠላታችንን ዲያብሎስንና ተከታዮቹንም እስካሁን የሚያናድድ እረፍት የሚነሳቸውም እውነት ነው። በዚህም ምክንያት ከቀድሞ ጀምረው በአጼ ሱስንዮስ ከዛም በፊት ከዛም በኋላ በጀሱዊቶች በነ ፔድሮ ፓየዝ በመሳሰሉ ከዚያም ተከታትሎ እስካሁን እስከ ዛሬ ድረስ ዘልቆ ከምዕራቡ ዓለም የገቡ የተዋሕዶ ልጆችን ሊሰርቁ እንደ ግሪሳ ከተማችንን የወረሱ ክርስቲያን ነን የሚሉ የኑፋቄ ትምህርቶች ቁጥራቸውን ለመቁጠር እንቸገራለን። ምዕራቡ ዓለም ሃይማኖት ሳይኖረው ሃይማኖት ሊያስተምረን ፓስተሮችና ረቨረንዶች ይልክብናል፣ ያውም ከብዙ ብር ጋር። ዛሬ እኔ ያለሁበት በዚሁ በእንግሊዝ አገር ሕዝቡ እንኳን ሊያመልክ ይቅርና የነበሩትንም ቤተ ክርስቲያኖቹን ወደ night club ለውጦ ዳንስ ቤት ባደረጋቸው ዘመን ሃይማኖት የሚያስተምሩ የእንግሊዝ ፓስተሮች በኢትዮጵያ አሉ ሲሉኝ ይገርመኛል። የራሷ ሲያርባት የሰው ታማስላለች እንዲሉ ዛሬ በ pedophile ሕፃናትን በመድፈር ወንጀል ታሪካቸው እስከ አፍጢማቸው ያደፉት የቫቲካን ሹማምንቶች በነ ሬቨረንድ ዶክተር ኦላቭ በኩል ስለ ሕፃናትና ሴቶች መብት ጠበቃ ሊቆሙ አገራችን መጥተዋል።